ቀጠናው ህወሓት ጀግና ጀግና ተጫውቶ የሌባና የቀማኛ የገዳይነት ተግባሩን በንጹሐን ላይ ሲፈጽም ሐሳብና ህልሙ ሳይወጣና ሳይወርድ በቀጥታ አካባቢ ክልሎቹን ይዞ አዲስ አበባ ዘልቆ ስልጣን ላይ መቀመጥ ፈላጭ ቆራጭነቱንና ሚናውን ማስቀጠል ነበር። ቀጠናው ህወሓት ጀግና ጀግና ተጫውቶ የሌባና የቀማኛ የገዳይነት ተግባሩን በንጹሐን ላይ ሲፈጽም ሐሳብና ህልሙ ሳይወጣና ሳይወርድ በቀጥታ አካባቢ ክልሎቹን ይዞ አዲስ አበባ ዘልቆ ስልጣን ላይ መቀመጥ ፈላጭ ቆራጭነቱንና ሚናውን ማስቀጠል ነበር። የኃይል ሚዛኑን ሲያየው ያላሰበበት ጉዳይ እንደነበርና እቅዱ ክልሌ የሚለውንም ከእጁ ፈልቅቆ እንዳወጣበት ሲረዳ ለምን ቀጠናዊ ጦርነት አልከፍትም አለና ሮኬቶችን አስወነጨፈ። እሱም አላዳነውም። ከሀገር የሸሸው ቡድን ከክልልም ተባሮ ሽሽቱን አጧጧፈው። ሀገር የመራ ድርጅት እንዴት በዚህ ዘመን ጥቅሜ የተነካ ብሎ ጫካ ይገባል? ለነገሩ እኮ ሀገር የመራበትን መንገድ የሽፍትነትና የእምቢተኝነት ብዙዎችን ለስቃይ የዳረገ መንገድ ነበር። ደሞ ተባሮም ምላሱ አይሞትም። ከዛው ከተደበቀበት ሆኖ ቀጠናውን አንቀጠቀጥ ነው ይልልሃል። ጉዳዩ የማያስቅ ሆኖ እንጂ እልም ያለ ኮሜዲ ነው። እንቅጥቃጤው አልተሰማን አላየ ነው። ይህቺ ስልጣን ላይ እያለ ከመጽዋጮቹ ገንዘብ ይቀበልባት የነበረች ለቀጠናው መረጋጋት ያለኋችሁ እኔ ነኝና ዛሬም ልጠቀምባት ብሎ የሚያስብ ደፋር እኮ ነው። ነገሩ ለረጅም ዓመት ሲጠቀምበት ስለኖረ ውሸቱ ሲደጋገም እውነት መስሎት ይሆናል። ከሚቀበሉት ዶላር እየተቀነሰ ለደቡብ ሱዳን ብጥብጥ ይውል እንደነበር ያወቅን አውቀናል። ሌሎችም በደንብ ይረዱታል። የአፍሪካ ቀንድ እኮ ከሀገርም ይሰፋል። ይህ ከአንድ ክልል ጡሻ ውስጥ የተሸሸገ በጥባጭ በምን አቅሙ ነው ኬንያ፣ ሶማሊያ፣ ኤርትራ፣ ሱዳንና ፈርዶባት የፈጠረችን ሀገር ኢትዮጵያን የሚያካክሉ ሀገራት የሚያተራምስ? አቅም በታምር ካልሆነ ከየት ይሆን የሚያመጣው? ሙከራዎችና መፍጨርጨሮች ቢኖሩትም እነዚህ ትልልቅ አገራት ተቀናጅተው በመስራት ላይ እያተኮሩ በመሆናቸው ከነትርምስ ሐሳቡ ያጠፉታል። እያተራመሱ ካፈናቀሏቸው የሌላ ሀገር ዜጎች አብዛኛዎቹ በኢትዮጵያ እንዲጠለሉ በማድረግ ዶላር ተቀብለውባቸዋል። ሲጥማቸው የተፈናቃዮች ቁጥር እንዲበዛላቸው ትርምሱን አጧጥፈው ያስቀጥሉታል። አሸማጋይ መስለውም የውስጥ ጉዳያቸውን እየበረበሩ ያጋጯቸዋል። ለዚህም ከምዕራባውያኑ ጉርሻ አያጡም። ምድራቸውን የንጹሐንን ደም አፍስሰው አጨቀዩት። የመበጥበጥና የማተራመስ ተግባራቸው አድጎ ሳምሪ የተባለ ገዳይ ቡድን አደራጅተው አብሯቸው የኖረውን የተዋለዳቸውን አሳረዱት። በሌላ ሊያሳብቡ ወይም ተዳፍኖ እንዲቀር ሊያደርጉ የጣሩት ጥረትም አልሰራም። ሂውማን ራይትስ ዎች ጋር ደርሶ ለዓለም ይፋ ሆነ። የግድያ መስመራቸው እሳቤው እስከ መሃል አገር ነበር። ግን ፈሪ ናቸውና የፈሪ ዱላቸውን በንጹሐን ላይ ሰንዝረው ፈረጠጡ። ከስደተኞች ተቀላቀሉም የሚሉን በርካቶች ናቸው። ይለያሉ፣ በሕግም ይጠየቃሉ፣ ዋጋቸውንም ያገኛሉ። ቀጠናው እነሱ በነበሩበት በ27 ዓመታት ምንም አልሆነም። ሲከፋፈሉት አንዱ ጋር ሄደው በሚስጥር ሲያናግሩ፣ ሌላው ሌላ ሲሉት ነው የኖሩት። አብሮ ለመስራት የሚታትርበት ጊዜ ግን ከለውጡ በኋላ እየታየ ነው። የጋራ ንግግሮች እንዳሉ ሆነው መሬት የወረደ የመሰረተ ልማት ግንባታውም ከኢትዮጵያ ጋር እየተሳሰሩበትና መሪዎቻቸውም አብረው እየመረቁ ነው። ኢትዮጵያዊ ያልሆኑ ወያኔዎች ደግሞ አሉ። በጽሑፋቸው ወያኔን ያገዘፉ፣ ያጀገኑ፣ የቀጠናው ጠባቂ አድርገው የሳሉ፣ ያላዩትን ያልሰሙትን ከጁንታው የሚላክላቸውን መረጃ ዜና ብለው ለዓለም የሚያጋሩ ላለፉት 20ና 30 ዓመታት የአፍሪካ ቀንድ ጉዳዩን ተንትነዋል። ከስዩም መስፍን አፍ የሚወጣውን እነሱ እንደ አዲስ ይነግሩናል። የኃይል ሚዛኑ ወደ እነሱ ያደላል። ወደፊት እንዲህ ይሆናል፣ እነሱ እኮ ባይኖሩ እያሉ የአጨብጫቢነት ተልዕኳቸውን ተወጥተዋል። አሁንም ቀጥለዋል። ውሸታቸው በእውነት እያደር ሲጠራ እየተዋረደ ይሄዳሉ። እነ ማርቲን ፕላውትም ወያኔ ሲተርክልን የኖረውንና የሚደጋግመውን በጦርነት ውስጥ ያየነው ባንዲራ አማራ የንጉሣዊ አገዛዝ ስርዓትን ለመመለስ እየታገለ ነው ብለው ትርጉሙን ያስመሰጥሩልናል። ማርቲን በተደጋጋሚ በመረጃዎቹ አይረቤነት የቀለለ ብቻ ለቀጠናው አዋቂነት ከኔ ወዲያ ላሳር ያለ ነው። 70 ዓመቱ ሲሆን ከዚህ ዕድሜው በትንሹ 35 ዓመቱን በአካባቢው ቆይቷል። የኤርትራን ሀብ ድረገጽም ባለቤት ነው። የእንግሊዝን መንግስት በቀጠናው ጉዳይ ያማክራል። ዩኒቨርሲቲም ይሰራል። ብዙ ወረቀቶችንም አቅርቧል።
ምን ዋጋ አለው? ከህወሓት የሚላክለትን የጽሑፍ መልእክት መነሻ አድርጎ የኢትዮጵያ መንግስት እየተመላለሰ ሰባት ከተሞችን በቦምብ እየደበደበ ነው ይለናል። በእርግጥ በኢትዮጵያ በኩል ያለውን ገጽታ ለማሳየት በዲፕሎማቶችና በሚመለከታቸው ሁሉ ጥረቶች ተደርገዋል። ያም ነው የብዙ ሀገራት መሪዎችን ከኢትዮጵያ መንግስት ጎን እንዲቆሙ ያደረጋቸው። ከሀገር ውጭ ያሉት ደግሞ ይበልጥ ግራሞትን ይፈጥራሉ። ከለውጡ በፊት ያወገዙትን፣ የረገሙትን፣ ይውደም ይደምሰሱ ያሉትን ለምን ነካችሁት ብለው የእነሱም ጥረት ታክሎበት የመጣውን ለውጥ ለማጥላላት ሲሞክሩ ግራ ያጋባሉ። እኛን ብቻ ሳይሆን ራሳቸውም ግራ ገብቷቸዋል። የተማመኑበት ህወሓት በቀናት መደምሰሱን የተቀበሉት አይመስልም። በመንግስት ቁጥጥር ስር ያለውን የሰሜኑን የኢትዮጵያ ክፍል የጦር አውድማ ሲሆን በሽምቅ ውጊያ ሲጦፍ ማየት ህልማቸው ነው። አሁን የሚታየው ደግሞ ይህ አይደለም። በጊዜያዊው የትግራይ አስተዳደር ስራዎች የተሰሩ ነው። በአማርኛ የሚሰራጩት የውጭ ሚዲያዎች ይባሱ ነው። ህወሓት እጁ እንዳለበት የሚያሳይ የተሳሳተ ዘገባ ይሰራሉ። የተጨፈጨፉ ንጹሐን ዜጋ፣ የተጨፈጨፈው የሰላም ዘብ መከላከያ ሰራዊት ሳይታያቸው ስለ ጉዳዩም ምንም ሳይሉ በላይ ያልፈው በኢትዮጵያ አንዳንድ አካባቢዎች የትግራይ ተወላጆች እየተንገላቱ ነው ይሉናል። የከተማ አስተዳደርና ክልሎች የትግራይ ተወላጆችን እየጠራ ማናገሩና የጁንታው አፍራሽ አካሄድን አትደግፉ፣ አታስፈጽሙ እንጂ ኢትዮጵያማ ሀገራችሁ ናት ያላቸው አይታያቸውም፣ አይሰማቸውም። ለደህንነትና ጸጥታ ስጋት የሆነ ማንኛውንም ዜጋ የመፈተሽ፣ የመጠየቅና ለፍትህ ማቅረብን ካልሰራ ታዲያ መንግስት ምን ይስራ? መቼም አመፁና ትርምሱ ከትግራይ እስከ መሃል ሀገር እንደነበር ጠፍቷቸው አይደለም። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።